አራተኛው የመድኃኒት አቅራቢ ኮንፈረንስ ተካሂዷል። በኢትዮጵያ በመድኃኒት አቅርቦት ዘርፍ ያለውን ነባራዊ ሁኔታ አስመልክቶ ውይይት በተካሄደበት መድረክ የሀገር ውስጥ መድኃኒት አምራቾች ከሀገር ውስጥ የመድኃኒት ፍላጎት 36% መሸፈን መቻላቸውም ተነግሯል። ይሁንና በአጠቃላይ ተጠቃሚ ካላቸው ከ500 በላይ የመድኃኒት አይነቶች መካከል 62% የሚሆኑት ከሀገር ውስጥም ሆነ ከውጭ በቂ አቅራቢ የሌላቸው መሆናቸውን የመድኃኒት አቅራቢ አገልግሎት አስታውቋል።
38% ብቻ ነው እኛ ከምናቀርባቸው መድኃኒት በቂ ተመዝጋቢ ያለ። በቂ ማለት በኢትዮጵያ የግዢ ስርዓት አራትና ከአራት በላይ አቅራቢ ያላቸው በቂ ይባላሉ። እንግዲህ እነሱ ገበያው ላይ ውድድር እንዲኖር፣ አቅርቦቱ ላይ sustainable እንዲቀርብ ከማሰብ ማለት ነው። 38% ብቻ ነው። 20% ኢትዮጵያ ውስጥ የተመዘገበ አቅራቢ የላቸውም፣ ኢትዮጵያ ውስጥም አይመረትም። ስለዚህ እነዚህ መድኃኒት ይዘን የመድኃኒት ችግር እንዴት ነው የምንቀርፈው ነው ዋናው። ጊዜያዊ መፍትሄው ከውጭ ማስገባት ነው። ዘላቂ መፍትሄ ደግሞ አገር ውስጥ እንዲመረት ማድረግ ነው። ሁሉም ግን አገር ውስጥ ይመረታል ማለት አይደለም። አዋጭ ያልሆኑም አሉ። ስለዚህ ይህንን መረጃዎች ጋር ከአቅራቢዎች ጋር ተመካክረን መረጃውን ሰጥተን ኢትዮጵያ ውስጥ invest ም እንዲያደርጉ strategically እሱን መነጋገር ነው ማለት ነው። እንግዲህ የአገር ውስጥ ምርት ትልቁ ዋናው መፍትሄ ብለን የምንለው በብዛት በገንዘብ ብዛት እየጨመረ ቢመጣም ግን አሁንም በ product portfolio ወይም ደግሞ በመድኃኒቶቹ ቁጥር ብዛት still አሁንም ብዙ ይቀረናል ማለት ነው።
በቀጣዮቹ 5 ዓመታት ውስጥ የሀገር ውስጥ አምራቾች 60% የሚደርሰውን የመድኃኒት አቅርቦት እንዲሸፍኑ ለማድረግ እየተሰራ መሆኑን ተገልጿል። የሀገር ውስጥ መድኃኒት አምራች ኩባንያዎች ከዚህ በፊት የነበረባቸው የዶላር አቅርቦት ችግር የተፈታላቸው ቢሆንም የመንቀሳቀሻ ገንዘብ ችግር ግን እንዳልተፈታላቸውም ገልጸዋል።
ብዙ ፋብሪካዎች ቆመው ነበረ በውጭ ምንዛሬ እጥረቱ ምክንያት። በአሁኑ ሰዓት እንደዛ የሚሆን እዛ ታሪክ ሆነዋል። የውጭ ምንዛሬ ችግር የለም። አሁን የቸገረን ምክንያቱም በአንድ ጊዜ ብዙ የመንግስት ትእዛዞች በአንዴ ነው የመጡት። ስለዚህ የስራ ማስኬጃ ወጪ ነው አሁን ለጥሬ ዕቃ መግዣ የሚያስፈልገን ብር ነው አሁን እያጠረ ያለው እንጂ ተዘግቶ ያለ ፋብሪካም የለም፣ የውጭ ምንዛሪ እጥረቱም የለም። ባንኮች እኛ ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር የምንፈራረመውን ኮንትራት ይዘው ብድር እንዲሰጡ የአጭር ጊዜ የ3 ወር የ6 ወር ስራ ማስኬጃ ጥሬ መግዣውን ነው ያጣን አሁን። ምክንያቱም ለመንግስት ለማቅረብ ብር ያስፈልጋል ጥሬ ዕቃ ለመግዛት። ስለዚህ ያንን ባንኮች እንዲይዙ አሁን ከመንግስት ጋር፣ ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋርም ከጤና ሚኒስቴርም ጋር ይሄ እገዛ ነው እንፈልጋለን። ትራንስፖርት ሚኒስቴር ላይ ትልቅ የመዋቅር መሻሻል እንዲደረግ እንፈልጋለን። ምክንያቱም እዛ ላይ እቃዎችን በኢትዮጵያ መርከብ በየ15 ቀኑ ወይ በየ20 ቀኑ ነው። አንድ ካመለጠ ለአንድ ወር ትቆያለህ። መድኃኒት ደግሞ ለአንድ ቀንም መታጠር የለበት። እንዲህ እንዲህ አይነት ነገሮች እንዲሻሻል ወይ ደግሞ multimodal system ይሄ ብዙ የጫኞች መርከቦች ከኢትዮጵያ shipping lines ውጭ ሌሎች ወደ ሴክተሩ ቢገቡ ያንን ያሳልጣል።
በሀገር ውስጥ የመድኃኒት አቅራቢዎች ዘንድ የሚነሱ ችግሮችን ለመቅረፍ የተጀመሩ ስራዎች መኖራቸውን የሚገልጹት የመድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተር አቶ ሰለሞን ንጉሴ በጉዳዩ ዙሪያ ከባንኮች ጋር እየተነጋገሩ መሆናቸውን ገልጸዋል። የመድኃኒት አቅርቦት ችግሩን ለመቅረፍ አዲስ የመድኃኒት ግዢ መመሪያ በቅርብ ጊዜያት በስራ ላይ እንደሚውልም ምክትል ዳይሬክተሩ ጠቁመዋል።
እኛ ጋር የዶላር ችግር ኖሮ የሚመጣ የሀገር ውስጥ አምራች የለም። ስለዚህ አሁን አቅሙ ማበረታታት እና ሌሎች የ financial፣ not only ዶላር፣ ብርም ቢሆን ያስፈልገዋል የ working capital ኣቸው። እሱን ደግሞ ከሌላ የ financial ተቋማት ጋር፣ ከባንኮች ጋር በጋራ በመሆን እኛ advance payment የምንከፍለው 30% አለ። መመሪያው በሚፈቅደው መሰረት እስከ 30 ይላል። እኛ 30ውን maximum የምንከፍለው፣ 70ውን ደግሞ ለ working capital ከሌሎች ባንኮች እንዲያገኙ የሶስትዮሽ መግባባት እየተፈጠረ ነው ያለው። እሱን ስናደርግ የብሩም የውጭ ምንዛሪም ችግር ሲቀረፍ ጥሬ ዕቃ ከውጭ ይመጣል። ለወደፊቱ ደግሞ ጥሬ ዕቃውንም ሀገር ውስጥ የሚመረት የኢንቨስትመንቱ አንዱ እቅድ ነው። ሎጂስቲክስ ላይ ማገዝ ለትራንስፖርት ሚኒስቴር እና ሌሎች ሴክተሮችም፣ ለምሳሌ የኢትዮጵያ ባህር ትራንስፖርት ድርጅት፣ የኢትዮጵያ አየር መንገድ ይህም እንዲያግዙ ነው። እንግዲህ የኢትዮጵያ ባህር ትራንስፖርትም አቅሙ እየጨመረ እያደገ ያለ ድርጅት ነው። ስለዚህ እያደገ ሲመጣ የእኛም የነሱም ችግር እየተቀረፈ ይመጣል እንጂ አሁን እነሱ ያዩት ችግር እኛም እያየን ነው፣ በዛ ውስጥም ያለፍ ነው። ግን ጥሩነቱ የኢትዮጵያ ባህር ትራንስፖርት ለመድኃኒት ዘርፉ ትኩረት ይሰጣል።
በዓለም አቀፍ የተራድኦ ድርጅቶች ድጋፍ የተገኙ 83 ማቀዝቀዣ የተገጠመላቸው የመድኃኒት ማጓጓዣ ተሽከርካሪዎች ዛሬ አርብ በተካሄደው የርክክብ መርሃ ግብር ለክልሎች ተከፋፍሏል።